የአምቦ ዩኒቨርሲቲ ምሩቃን ላክ የተሰኘ የሞባይል መተግበሪያ ወይም አፕሊኬሽን ሰሩ። ላክ የሚል ስያሜ የተሰጠው መተግበሪያው በስማርት ስልኮች አማካኝነት የጽሑፍ መልእክት መላላክ የሚያስችል ነው። መተግበሪያውን በመርሳት ምክንያት መልእክት በተገቢው ጊዜና ሰዓት ያለማድረስ ችግርን እንደሚፈታ ወጣቶቹ ተናግረዋል። ወጣቶቹ በፈጠራ ውጤታቸው በቅርቡ ከኢትዮጵያ የአእምሯዊ ንብረት ጽሕፈት ቤት በኮምፒውተር ፕሮግራም ዘርፍ የቅጂና ተዛማጅ መብቶች የምስክር ወረቀት ተሰጥቷቸዋል። ከፈጠራ ባለቤቶቹ አንዱ የሆነው ወጣት ዘካርያስ ሙሉጌታ መተግበሪያውን በህብረተሰቡ ውስጥ ቀላል የሚመስሉ ነገር ግን በተደጋጋሚ የሚከሰቱ መልእክት በወቅቱ ያለማድረስ ችግርን ለመፍታት መስራታቸውን ተናግረዋል። በስራ ላይ ሆኖ ቀጠሮ ማስያዝ፣ ለበዓላት፣ ለልደትና ለሌሎችም መልእክቶችን ሳንዘነጋ ለማስተላለፍ የሞባይል መተግበሪያውን መጠቀም እንደሚቻል አስረድተዋል። ይህ የሚሆነው የሚላከውን መልእክት ለግል ወይም ለቡድን በሚፈለገው ቀንና ሰዓት እንደ ማንቂያ በመሙላት የተሞላበት ጊዜ ሲደርስ ራሱ አስታውሶ የሚልክ በመሆኑ ነው ብሏል። በተጨማሪም መተግበሪያው የራሱ የአብነት መልእክቶች ያሉት በመሆኑ ለልደት፣ ለበዓላትና ለተለያዩ የዕለት ተዕለት የመልእክት ልውውጦች መጠቀም እንደሚያስችል ነው ወጣት ዘካርያስ የገለጸው። ላክ ከተሰኘው የሞባይል መተግበሪያ በተጨማሪ የተለያዩ የሞባይል መተግበሪያዎችና የዴስክቶፕ ሶፍትዌሮችን በመስራት ላይ መሆናቸውንና ድረገጾችንም እንደሚገነቡም ነው ወጣቶቹ ያስታወቁት። ወጣቶቹ አፕ ሃይ ቴክኖኔት በሚል ስያሜ በኮምፒውተር ፕሮግራሞችና ተዛማጅ ዘርፎች ስራ ለመፍጠር በጋራ እየተንቀሳቀሱ እንደሚገኙ የኢትዮጵያ ዜና አገልግሎት ዘግቧል።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።